ዋጋ ልንሰጠው የሚገባን ምንም ነገር የለም። ዛሬ ትናንሽ ሆነው ያሉት ልጆቻችን በእቅፍ ላይ ያሉ በተለያየ ሁኔታ ነገ ሀገርን ሊመሩ የሚችሉ በትላልቅ ቦታ ላይ ሊሆኑ የሚችሉ ልጆች ናቸው ዛሬ በእንደዚህ ሁኔታ ላይ ያሉት። እነኚህን ልጆች እንዴት አድርገን ነው የምናሳድጋቸው? እንዴት አድርገን ነው የምንመክራቸው? እንዴት አድርገን ነው መንገድን የምናሳያቸው የሚለውን ነገር ለማወቅ እና ለመማር ለመማማር በእውነት ስለመጣችሁ ጌታ ይባርካችሁ። ብዙ የሚያደናቅፉ ነገሮች፣ ሁኔታዎች ሊኖሩ ይችላሉ። ነገር ግን ሰው ማንነቱ ወይንም ደግሞ የሚለየው ለሚሰጠው ነገር ወይንም ደግሞ value በሚሰጠው ነገር ይወሰናል የሰውየው ማንነቱ። እና ለቤተሰቦቻችን፣ ለትዳራችን፣ ለልጆቻችን ግድ የሚለን ሆነን መገኘትና እንዲሁም ደግሞ ለማወቅ ለመረዳት በእውነት ስለመጣችሁ በጣም በጣም ነው ደስ ያለን። እግዚአብሔርን በጣም ነው የምናመሰግነው። በጣም ደስ የምታሰኙ ወገኖች ናችሁ፣ የምታኮሩ፣ በእውነቴን ነው የምላችሁ። እንደዚህ አይነት እንትኖችን የተለያዩ ቦታዎች ላይ ሄደን ተካፍለናል እና ጽጌረዳ ከብዙ ከተለያዩ ቦታዎች ሰዎች ተጠርተው ነገር ግን በዛ ቦታ ላይ የተገኙ በጣም ጥቂቶች ናቸው። ይሄ ግን አንድ ቦታ ላይ ያውም ያለነው ሰዎች ይህንን ያህል ሰው መገኘት ትልቅ ነገር ነው እና እግዚአብሔርን እጅግ አድርገን እናመሰግናለን። የጋበዝነው ሰው ይመጣል። ከኛ ጋር እንትን ከያዘ በኋላ ሌላ ቦታ ደግሞ መስሪያ ቤቱ በኩርዲስታን እንትኖች association ለተወሰነ ሰዓት መጥቶ ያገልግለን ብሎ ከዚህ ሰዓት ጋር ስለተጋጨበት ትንሽ አንድ 30 እና 40 ደቂቃ ዘግይቼ እመጣለሁ ስላለን ነው። በሰዓቱ ይመጣልናል። እንግዲህ ከእርሱም የምንሰማውን ነገር እንትን እንላለን። እስኪ ከሁሉም በፊት ለዚህ ቀን ያደረሰንን፣ በመንገዳችን ሁሉ የመራንን እግዚአብሔር ደግሞ በትዳር የባረከንን፣ በልጆች የባረከንን ይህንን እግዚአብሔርን ከፓስተር ጋር ሆነን እናመሰግናለን። ፓስተር ስብሰባችንን ይጀምርልናል።
እግዚአብሔር የተመሰገነ ይሁን። እውነት ሰለሞን እንዳለ በጣም ደስ የሚል ነገር ነው። ትጋታችሁ በጣም ደስ ይላል። እግዚአብሔር ይባረክ። ጌታ ስለረዳን ደግሞ ስሙ ይባረክ። በዚህ ሰዓት በእውነት ትኩረት የሚገባውን ነገር ትኩረት ሰጥተን በዚህ ቦታ እንድንሆን የእስራኤል አምላክ እግዚአብሔር ይህን ጊዜ ስለሰጠን ስሙ ይባረክ። ክብር ለእግዚአብሔር ይሁን። እስቲ አንገቶቻችንን ዝቅ አድርገን እግዚአብሔርን እናመሰግናለን። እንደዚህ ያለ የእግዚአብሔር ቃል በትንቢተ ኢሳይያስ ምዕራፍ 49 ቁጥር 24 ላይ በውኑ ብዝበዛ ከኃያል እጅ ይወሰዳልን? ወይስ የጨካኙ ምርኮች ያመልጣሉን? እግዚአብሔር እንዲህ ይላል፣ በኃያላን የተማረኩ ይወሰዳሉ፣ የጨካኞችን ብዝበዛ ያመልጣል። ከአንቺ ጋር የሚጣሉትን እጣላቸዋለሁ፣ ልጆችሽንም አድናለሁ። ደግሜ አነበዋለሁ። በውኑ ብዝበዛ ከኃያል እጅ ይወሰዳልን? ወይስ የጨካኙ ምርኮችን ያመልጣሉን? እግዚአብሔር ግን እንዲህ ይላል፣ በኃያላን የተማረኩ ይወሰዳሉ፣ የጨካኞችም ብዝበዛ ያመልጣል። ከአንቺ ጋር የሚጣሉትን እጣላቸዋለሁ፣ ልጆችሽንም አድናለሁ። እኛ ኃያላን ነን በዚህ ምድር ላይ፣ የእግዚአብሔር ኃያላን፣ የዳዊት ኃያላን እንደተባለ እኛ ደግሞ የክርስቶስ ኃያላን ነን። ከኛ እጅ ማንም መቀማት የለበትም። ከኛ እጅ ማንም ፈልቅቆ መውሰድ የለበትም። በጭራሽ አልፈቅድለትም ነው ልንል የሚገባው።
በኢንተርኔት የምናየው፣ በምንሰማው፣ በዜና የምንሰማው ሊወስድን አይገባም። በዜና የምናየው እኛን አይመለከትም። እኛን አይመለከትም። እኛ ኃያላን፣ የእግዚአብሔር ኃያላን፣ እኛ የእግዚአብሔር ኃያላን፣ በደሙ የተዋጀን፣ በደሙ ቅጥር።
አሜን።
በፈርዖን ሰፈር ሞት አለ። ልክ ነው። እስራኤልም እዛው ናቸው ያሉት። የቤት ቁጥር 102 ኤላይዛር የሚባል እስራኤላዊ ይኖራል። 103 ላይ ደግሞ ግብፃዊ ይኖራል። 105 ደግሞ ተደባልቀው ነው የሚኖሩት። ሌላ ካምፕ አይደለም። ነገር ግን ቤታቸው እየታየ፣ ቁጥር እየታየ የእስራኤሉ የሚሞትበት የለም፣ የዛኛው ደግሞ ይሞታል። ምክንያቱም ከደሙ የተነሳ። ስለዚህ ዛሬ እኛ በከተማ ውስጥ ነው ያለነው። የተለየ ገዳም አይደለም ያለነው። በዚህ ምርኮና ብዝበዛ በሚገኝበት፣ መከራ በሚገኝበት በተከበበ ከተማ የምንገኝ ሰዎች ነን። እግዚአብሔር ግን ጥበቃ በእኛ ላይ ነው። ስለዚህ ዛሬ እግዚአብሔርን እስቲ እናመሰግነዋለን። ጌታ ሆይ እናመሰግናለን።
አሜን።
በመጀመሪያ ስለሰጠህ ልጆች ተመስገን እንለዋለን። ተመስገን። ማንም ሊሰጠው በማይችለው በዚህ ልዩ ስጦታ እግዚአብሔር ሆይ ስለባረከኝ ተመስገን። ሌላ ሁሉ ቀርቶብኝ በዚህ ብቻ እንኳን ስለባረከኝ አመሰግናለሁ።
አሜን አሜን።
እግዚአብሔር ሊባረክ ያስፈልጋል። አመሰግናለሁ። ሄላ ባህራ ጋባሻና ማሳንቱራ ባጋ። እግዚአብሔር አምላክና አባት ሆይ እናመሰግናለን።
አሜን።
እናከብርሃለን፣ ከፍ ከፍ እናደርጋለን።
አሜን አሜን።
እንደነዚህ አይነት መልካም ቀኖችን ደግሞ በፊታችን ስላዘጋጀ ተመስገን።
አሜን።
ጌታ ሆይ እኛ ማነን? ቤታችንስ ምንድን ነው? በዚህ ቦታ ከኖርዌይ ንጉስ 200 ሜትር ብቻ ርቀን ያለ ነው። አይገርማችሁ? 300 ሜትር አይሞላም ከቤተ መንግስቱ። አሁን በስጋ ቢሆን የዛሬ 200 ዓመት ቢሆን አውሮፓ ውስጥ ማን ነው እኛን የሚያስጠጋን? ምናልባት እዚህ ከተማም ሁሉ ላንገባ እንችላለን። ከንጉሱ 200 እና 300 ሜትር አጠገብ ቁጭ ብለን ስለ ልጆቻችን የምንወያይ፣ air conditioner ተከፍቶልን፣ ምንድነው ስሙ heater ተከፍቶልን፣ weather ሳያስቸግረን ወንበር አማርጠን፣ በእውነት ነው ነገር እኛ ማንን እስቲ ዞር ብለን እስቲ እንመልከት። የመጣንበት እስቲ ቦታ እንመልከት። በእውነት እኮ ነው የምነግራችሁ። እኛ እኮ 6 ኪሎን እንኳ በዚህ ቅርበት እኮ ልንጠጋ የሚያስችል አቅም የለንም። አይገርማችሁ? 4 ኪሎ ቤተ መንግስቱ በዚህ ቅርበት የሚያስጠጋ አቅምና possibility የለንም። እዚህ ነው ያለን። Strategic ቦታ ነው እግዚአብሔር ያስቀመጠን። በከበረ ስፍራ ነው እግዚአብሔር ያስቀመጠን። ካወቅንበት፣ ካመሰገነው፣ ከገባን፣ አይናችን ቢገለጥ እግዚአብሔር ያስቀመጠን ቦታ። እኛ አሁን ደግሞ ለእኛ ወተት ምንድን ነው? የመጨረሻው አንደኛው ጁስ ለእኛ ምንድን ነው? ምንም አይደለም አለ እንዴ? ሆድ አይደለ እንዴ ያጣ ነው? ነው አይደለም? ነው እኮ። ልብስ እኮ ጊዜ ነው ያጣ ነው። መልበሻ ጊዜ እኮ ነው ያጣ ነው አለ እንዴ? እግዚአብሔር እንደኛ የባረከው ህዝብ ማን አለ? በእውነት ነው የምነግራችሁ። ያንን ያደረገ ደግሞ ዛሬ ደግሞ እንደዚሁ ደግሞ በሕያዋን ጉባኤ ደግሞ ገና በሐዘን ሳይሆን በልብ ስብራት ሳይሆን እንደገና እውቀትን ሊሰጠን፣ ልጆቻችን እንዴት እንደምናሳድግ፣ እንዴት እንደምንይዛቸው፣ መብታችን ግዴታችን እንድናውቅ ይህንን መልካም ጊዜ እግዚአብሔር ስላዘጋጀ አይገርማችሁ? እግዚአብሔር የባረከን። ይሄ ራሱ የምታዩት እዚህ ጋር የምታዩት እንኳን ሄደን ነው የገዛ ነው። ሄደን ሱቅ ሄደው ተገዝቶ መጥቶ ካርቶኑን ገልጠን ቁጭ አድርገን የምንጠቀም ሰዎች ነን። Potentially በኢኮኖሚ እንኳን እንዲህ አይነት ችግር እንኳን ያለብን ህዝቦች አይደለንም። አንዳንድ ቦታ እኮ አዋጡ ተብሎ፣ ያዙ ተብሎ፣ 6 ብር ተብሎ በቃ ጉድ ምንም። We have everything። እግዚአብሔር ባርኮናል። እግዚአብሔር ባርኮናል። በጤንነት ባርኮናል። በኢኮኖሚ ባርኮናል። በሰላም ባርኮናል። በሰው ኃይል ባርኮናል። በፍቅር ባርኮናል። እግዚአብሔር ይባረክ።
አሜን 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 አሜን።
ሄራ ሃላ ቦና ባሻናሞስ። እግዚአብሔር ሆይ ባማረርነው ነገር ይቅር በለን። በኢየሱስ ክርስቶስ ስም ባላመሰገንን ነገር ይቅር በለን። ባላከበርን ነገር ይቅር በለን። እግዚአብሔር ሆይ አድርገልን እያለ እንዳልተደረገለት ሰው act ባደረግንበት ነገር ይቅር በለን። በእውነት ይቅር በለን። የመሰባሰባችን ምክንያት ሐዘን ስላልሆነ፣ የልብ ስብራት ስላልሆነ፣ ነገር ግን ትምህርት ስለሆነ፣ መሻሻል ስለሆነ፣ እውቀት ስለሆነ በእውነት እናመሰግናለን። ጌታ አምላክና አባቶች ስለዚህ ተመስገን። እግዚአብሔር አምላክና አባቶች እነሆ እንደተናገርክ ልጆችሽንም አድናለሁ ስላልክ፣ ልጆችሽን አድናለሁ ስላልክ ይህን ቃል ለቤተ ክርስቲያናችን አድርገን እንወስዳለን። ልጆቻችን ስለሚድኑ በተከበበች ከተማ እግዚአብሔር አምላክና አባቶች ያለምንም ስጋት ስለሚወጡና ስለሚገቡ እናመሰግናለን። አሁንም ደግሞ የሰራዊት አምላክ እግዚአብሔር ሆይ ቀሪ ጊዜያችን ሁሉ አንተ ተረከብ። ስምህ ይባረክ። አድርገህልናልና እናመሰግናለን። ክብር ሁሉ ለአንተ ይሁን። ጌታ ሆይ በነገር ሁሉ ተባረክ። አሁንም ቀሪ ጊዜያችን ሁሉ አንተ ተረከብ። እግዚአብሔር ሆይ ሰውነታችን እዚህ አስቀምጦ አእምሯችን ሊበትን በሚነገርበት ሰዓት ሀሳባችን ሊከፋፍል እንዳይገባን እውቀታችን ሊነጥቅ የሚወጣ የሰማይ አሞራ በጌታ በኢየሱስ ክርስቶስ ስም ጸጥ ይበል።
አሜን።
Concentrate አድርገን እንደሚገባ እንከታተል ዘንድ እግዚአብሔር ሆይ መንፈሳችን፣ ልባችን፣ ስጋችን ሁሉ በተረጋጋ ሁኔታ እንዲቀመጥ አካባቢ ሁሉ ለአንተ እናስገዛለን።
አሜን።
በኢየሱስ ክርስቶስ ስም ይህ አካባቢ ሁሉ የጸዳ ይሁን።
አሜን።
ለሚያስተምረን፣ ለሚተጉት፣ ለሚያገለግሉት ሁሉ ኃይል፣ አቅም፣ ጉልበት ሁናቸው።
አሜን።
በጌታ በኢየሱስ ክርስቶስ ስም።
አሜን።
አሜን። ሃሌሉያ።
እንግዲህ አንቺ እዚህ ላይ Yeah, okay። ወንድማችን እስኪመጣ ድረስ አንዳንድ ነገሮችን ትንሽ revise ለማድረግ እሞክራለሁኝ። እሱ ሲመጣ ለእሱ አስተላልፋለሁ። እንግዲህ የምንመለከተው ክፍል ዛሬ የተገናኘንበት ወይንም ደግሞ የሚያነጋግረን ክፍል አስተዳደግን ወይንም ደግሞ parenting ን በተመለከተ ነው። እና parenting ን ደግሞ ስንመለከት ብዙ ነገሮችን ይይዛል። ለ parenting ከአስፈላጊ ከሆኑት ነገሮች ውስጥ አንዱ ትልቁ ነገር ስለ ትዳርም ስንማር ለትዳር አንዱ ትልቁ ክፍል ባልና ሚስት አብረው ለመኖር ወይንም ደግሞ ትዳራቸው አብሮ እንዲቀጥል የመጀመሪያ የሚያስፈልጋቸው ነገር ምንድን ነው? Communication ነው። Communication ትልቁ ነገር ነው። ከጌታ በኋላ communication ባልና ሚስት የሚኖራቸው በመካከላቸው የሚኖረው communication ትዳራቸው እንዲያብብ፣ ትዳራቸው እንዲያድግ፣ ትዳራቸው እንዲገፋ የሚጠቅም ትልቅ ክፍል ነው። እንደዚሁም ደግሞ ልጆችንም ደግሞ ለማሳደግ communication በጣም ትልቅ ቦታ አለው። በጣም ትልቅ ቦታ አለው። The way we communicate፣ ከልጆቻችን ጋር communicate የምናደርግበት መንገድ በጣም አስፈላጊ ነው። ስለዚህ ቆንጆ የልጅ አባት ወይንም ደግሞ የልጅ እናት ለመሆን የምንፈልግ ከሆነ ቆንጆ communicator መሆን መቻል አለብን። ልጆቻችን ጋር communicate የምናደርግበት መንገድ በጣም ወሳኝ ስለሆነ እንግዲህ ልጆች ምንድነው? የእግዚአብሔር ስጦታዎች ናቸው። እግዚአብሔር እኔንና እናንተን ከባረከበት አንዱ ትልቁ በረከት ውስጥ እግዚአብሔር በመጀመሪያ ልጅን ሰጠን። ልጁን ከሰጠን በኋላ ከራሱን ካሳወቀን በኋላ የትዳር ጓደኛን ሰጠን። ከትዳር ጓደኛ ቀጥሎ ደግሞ ትልቁን በረከት ልጆችን ሰጠን። እና እንግዲህ ልጆች የእግዚአብሔር ስጦታዎች ናቸው። የእግዚአብሔር ስጦታ ደግሞ በደንብ ተንከባክበን በደንብ ጠብቀን የምንይዘው ነገር ነው። ለምን? እግዚአብሔር ነው ያንን ስጦታ የሰጠን። ስለዚህ ስጦታዎቻችንን እንዴት አድርገን ነው የምናሳድጋቸው፣ እንዴት አድርገን ነው መንገድ የምናሳያቸው የሚለው እንግዲህ አንዱ እንትን ነው። እና ደስተኛ፣ ጤናማ፣ እግዚአብሔርን የሚወዱ፣ የሚያከብሩና የሚፈሩ፣ ለሀገር እና ለወገን ጠቃሚ የሆነ ትውልድን ለማፍራት መልካም አስተዳደግ ዋጋን ያስከፍላል። ከልጆቻችን መልካም ነገር የምንጠብቅ ከሆነ ምን ማድረግ አለብን? መልካም ነገር ለማድረግ የምንከፍላቸው ዋጋዎች አሉ።
ዋጋዎች አሉ። ለምሳሌ አንድ ሰው ወደ ትምህርት ቤት ሄዶ አንድ ደረጃ ለመድረስ የሚፈልግ ሰው ምን መሆን አለበት? ትምህርት ቤት ውስጥ የሚሰጠውን ነገር በስነ ስርዓቱ መከታተል አለበት። እንደገና ደግሞ የሚሰጡትን ነገሮች በሰዓቱ ማስረከብ መቻል አለበት። ትጉ መሆን አለበት በዛ ባለው ነገር ላይ successful እንዲሆን። እንደዚሁም ልጆችንም ለማሳደግ ደግሞ ምን ያስፈልገናል? ትጋት ያስፈልገናል። ሌላ አምላክ ሆይ ምሕረትህ እንዴት ክቡር ነው! የሰው ልጆች ሁሉ በክንፎችህ ጥላ ስር መጠጊያ ያገኛሉ ይላል የእግዚአብሔር ቃል። እንግዲህ እነኚህ የእግዚአብሔር ቃሎች ናቸው። ፍቅርና ታማኝነት ከቶ አይለዩ፣ በአንገትህ ዙሪያ እሰራቸው፣ በልብህም ጽላት ላይ ጻፋቸው ይላል። እንግዲህ ፍቅር በጣም አስፈላጊ ነው። ታማኝነትም እንደዚያው ነው። ልጆችን ለማሳደግ እነዚህ ነገሮች ሁሉ ያስፈልጉናል። እንግዲህ ልጆችን ለማሳደግ አንዱ ትልቁ ነገር ምንድን ነው? መልካም ምሳሌ ሆኖ መገኘት ነው። መልካም ምሳሌ ሆኖ ለልጆቻችን እኔና እናንተም ምን ያደርጉናል? ዘወትር ያነቡናል፣ ዘወትር ያዩናል። ቤት ውስጥ ከሃኒ ጋር የማደርገውን ነገር ርብቃና ናኦሚ በደንብ አድርገው ያያሉ፣ ያነቡኛል፣ ያነቧታል። እና ወደፊት ለሚኖራቸው ነገር እኔና እሷ የምናሳያቸው ነገር በልጆቹ ላይ ልብ ላይ የሚጥለው መልካም ወይንም ደግሞ መልካም ያልሆነ ነገር ሊሆን ይችላል። ስለዚህ ለልጆቻችን ምን መሆን አለብን? መልካም ምሳሌ መሆን አለብን። መልካም ምሳሌ የምንሆነው በምንድን ነው? መልካም ምሳሌ የምንሆነው በኑሮ፣ በቃል ምሳሌ ሆኖ መገኘት፣ ፍቅራችንን ሳንቆጥብ መግለጽ፣ መዋደዳችንን ባልና ሚስት ፍቅራቸውን ፊት ለፊት ልጆቻቸው እያዩ መገላለጽ መቻል አለባቸው። ከባህላችን ወጣ ማለት አለብን። ልጆች ወልደን የምናሳድጋቸው ልጆች ያሉት Europe ውስጥ ነው። Europe ውስጥ በመሆኑ ውጭ በሚወጡበት ጊዜ ብዙ የሚያዩት ነገር ይኖራል። የሌሎች ቤተሰቦች የሚሆኑትን ያያሉ፣ ቤተሰቦቻቸው የሚሆኑትን ያያሉ። ስለዚህ ፍቅራችንን እንትን ሳንል መገላለጽ መቻል አለብን። እኔ አንዳንድ ጊዜ በልጆቼ ፊት እያዩኝ አቅፌያት እስማቸዋለሁ። ባለቤቴ መኝታ ላይ ብቻ ሳይሆን፣ መኝታ ላይ ማንም አያየኝም። ነገር ግን ለምን መሰላችሁ ይህንንም አደርገው? ልጆቼ ውጭ የሚያዩት ነገር እኛ ቤት እንዴት ነው? እኛ ቤት ውስጥ I think can reflect እና ያንን ነገር እኛ ቤት ውስጥም እንዳለ ማወቅና መረዳት መቻል አለባቸው።
በቃ እንትን አልኩ፣ ምን መሰለህ፣ በታች በኩል በፈረንጁና
ስለዚህ አንዱ ፍቅራችንን መገላለጽ መቻል አለብን።
በዚህ በጥቁር ቦታ
ፍቅራችንን ከኛ የሚማሩት ነገር ይኖራል፣ የሚያዩት ነገር ይኖራል። ስለዚህ ቤታቸው የሀዘን ቤት ሳይሆን የደስታ ቤት፣ ፍቅር የሞላበት ቤት መሆኑን መለማመድና ማወቅ የሚችሉት እኔና ሃኒ ከምናሳያቸው ነገር ነው።
ወደ ሳውዝ
ልጆቻችን ትዳርን የሚወዱት ወይንም ትዳርን የሚጠሉት ወላጆቻቸው ከምናሳያቸው ነገር ነው። ስለዚህ ይህንን ነገር በእነርሱ ልብ ውስጥ መልካምን ነገር ለማስቀመጥ ፍቅራችንን ሳንቆጥብ መገላለጽ መቻል አለብን። ሌላው እንግዲህ ስለ ትዳራችን መልካምነት በኑሯችን ማስተማር፣ መዋደዳችንን፣ መተሳሰባችንን፣ መከባበራችንን፣ አንድነታችንን ምን ማድረግ መቻል አለብን? መልካምነቱን ከእኔና ከእርሷ ማየት መቻል አለባቸው። አንዳንድ ጊዜ በቤታችን ውስጥ የሚያጋጨን ነገር ይኖራል። እንጋጫለን። የምንጯጯህበት ጊዜ ላይ ሊኖር ይችላል። ሁል ጊዜ ፌስታ አይደለም፣ አይደለ? እና ነገር ግን ያም ቢሆን ወዲያውኑ ይቅር መባባላችንና ችግራችንን መፍታታችን እንዲሁም ደግሞ አብረን መሆናችንን አንዴ ትዝ ይለኛል። እንደውም በጣም አንዴ እኔና ሃኒ በሆነ ነገር ተጋጨንና በቃ እኔ ወጣሁኝ ለጊዜው። በኋላ ርብቃ በጣም አሰበች፣ በጣም ከሚገባው በላይ። ለምን ብዙ ጓደኞቿ አብረዋት ያሉት ቤተሰቦቻቸው ተለያይተዋል እና she was worried። አሁን መታ ለእናቷ እኔ ወጥቻለሁ እና ወጥቼ እስከምመለስ ድረስ መፍራቷን እና እንትኗን ገለጸችላት። በኋላ no, no, እኛ እንዲሁ ተጋጭተናል፣ እንዲሁ ተጯጩኸናል። ነገር ግን ይሄ ነገራችን ወደዛ የሚሄድ አይደለም፣ ወደዛ የሚሄድ አይደለም፣ አትፍሪ ብላ comfort እንዲሰማትና እንድትረጋጋ። በኋላ መጣው፣ ከአንድ ሰዓት ከምናምን በኋላ ነው መጣው፣ ገባው። መጥቼ ልክ እንደገባው መነጋገራቸውን አላውቅም እኔ እንትን ማለታቸውን፣ እና ልክ እንደገባው መጥቼ አቀፍኳት እንደዚህ እና she start to cry። እና ለምን ያሰበችው በውስጧ የሳለችው የነበረው ነገርና ነገር ግን አሁን የሚሆነው ነገር ሌላ ስለሆነ ነው። ስለዚህ በኋላ ነገረችኝ። No፣ እኛ በተአምር ምንም ነገር እኔና ባለቤቴ የምንለያየው እኔ ወደ ጌታ ስሄድ ወይም እሷ ወደ ጌታ ስትሄድ ነው እንጂ በዚህ በምድር ላይ ባለ ሁኔታ ውስጥ ላንለያይ ቃል ተገባብተናል። የምናውቀው ትዳር ይሄንን ነው ብለን በደንብ ነገርናት። እና ምንድነው እንግዲህ ስለ ትዳራችን መልካምነት አለ አይደለም በኑሯችን ልናስተምር ይገባናል። እንግዲህ ሌላው መልካም ምሳሌ መሆን አንዱ ነገር ምንድነው? መልካም ምሳሌ የምንሆነው ልጆቻችንን እኛ ስንጠብቃቸው፣ እኛ ጠባቂ ስንሆናቸው ነው። በአሁን ዘመን የሚታይ ነገር አለ። Busy ከመሆናችንም የተነሳ ሊሆን ይችላል፣ ወይንም ከተለያየ ሁኔታ ልጆቻችንን እንዲያሳድግልን ወይንም ደግሞ እንዲጠብቅልን የምንፈልገው ቴሌቪዥን ነው። እና ቴሌቪዥን ነው። ለቴሌቪዥን አደራ ሰጥተናቸው ነው የምንሄደው። አሁን በቃ ቴሌቪዥን እያዩ ነው ነው የምንለው አይደለ? ብዙዎቻችን የምናደርገው ነው። እና ስለዚህ ይሄ ነገር ምንድን ነው የሚያዩት፣ ምንድን ነው የሚያዩት የሚለውን ነገር እንትን ብንል ምናልባት ሌላ ጊዜ ስንመለስበት አየዋለሁ። አምስት fundamental የሆኑ ችግሮች በእኛ ትውልድና እኔና በእናንተ ማለት ነው፣ በእኛ ትውልድና በእነኛ አሁን ባሉት ልጆች መካከል ያለ አምስት መሰረታዊ የሆኑ ልዩነቶች ውስጥ አንዱ ይሄ ነው። ስለዚህ ይህንን ነገር ከዚህ ነገር እንትን እንዲሆኑ ገደብ እያደረግን ልንጠብቃቸውና ልናሳድጋቸው ይገባናል። እንግዲህ አዎ፣ አንዱ መልካም ምሳሌነታችን ከሰዎች ጋር ስላለን ማህበራዊ ጉዳይ ምንድን ነው ምሳሌ መሆን፣ ከሰዎች ጋር ሁሉ በሰላም የምንኖር መሆናችንን፣ ከሰዎች ጋር የመግባባት አለ አይደለ? ከሰዎች ጋር እንዴት ነው የምንግባባው? ከሰዎች ጋር ያለን ቀረቤታ እንዴት ነው? ወይንስ ለራሳችንን የሆነ አጥር ሰርተን በራሳችን እንትን ውስጥ ብቻ ነው የምንኖረው? እና socially ያለንም ነገር ልጆቻችን ላይ affect የሚያደርጋቸው ነገር አለ። Socially ከሰዎች ጋር ያለን ግንኙነትና አንዳንድ ነገር የሚማሩት ነገር አለ። ስለዚህ በዛም እንግዲህ የምናስተምራቸው ነገር አለ ብለን እንገምታለን።
ኦኬ። Okay፣ እንደ መንፈሳዊ ሰዎች አንድ ምሳሌ የምንሆነው ለመንፈሳዊ ነገር ቅድሚያ እንደምንሰጥ ልናስተምራቸው ይገባል፣ ሊያውቁ ይገባል። እና ሌላው በቤታቸው ውስጥ ነፃነት እንዲሰማቸው ልናደርጋቸው ይገባል። እና ስለ ሰዎች ክፋት ወይንም በደል በመናገር የልጆችን አእምሮ አለማቆሸሽ አንዱ ትልቁ ነገር። ለልጆቻችን ምሳሌ የምንሆንበት ነገር ስለ ሰዎች፣ ሰዎችን ስናማ ወይንም አንዳንድ ነገር ሰምቶ አእምሯቸው እንዳይቆሽሽ ልንጠነቀቅላቸው ይገባል። አእምሯቸው እንግዲህ ሌላው ፈገግ ማለትና አብሮ መሳቅንም ከልጆቻችን ጋር ልናበዛና እንትን ልንል ይገባናል። እና አንዱ ደግሞ ትልቅ ምሳሌ የምንሆነው ለልጆቻችን ከልጆቻችን ጋር ያለን ግንኙነት ምንድን ነው? ልጆቻችንን የሚያቅፍ ልብ ሊኖረን ይገባል። ልናቅፋቸው፣ ልንስማቸው፣ እንደምንወዳቸው ልንገልጽላቸው ይገባናል። እና sometimes አብረን ከነሱ ጋር የምንቀልድበትን ጊዜ ደግሞ ሊኖረን ይገባል። እንደ ወላጅ serious ብቻ ሆነን ሳይሆን የምንጫወትባቸው ጊዜዎች፣ አብረን ከነሱ ጋር entertain የምናደርግበት ጊዜ በጣም አስፈላጊ ነው። እንግዲህ ለስለስ ባለና በፍቅር ልናርማቸው ብንፈልግ እንኳን ለስለስ ባለና ፍቅርን በተሞላ መንገድ ልንነግራቸው ይገባል። እና አንድ የመጨረሻ አንዲት ነገር አሳይቻችሁ ጨርሳለሁ። እስኪ አሳያችሁ ፊልሙን። ስለ ልጆች መልካም ምሳሌ መሆን ወይንም አለመሆንን የሚያሳይ ነው። ከዚህ ፊልም ምንም እንማራለን? ከዚህ ፊልም ውስጥ የምንማረው ነገር አለ። Okay፣ ኢንተርኔት access የለውም መሰለኝ፣ በኋላ ላይ እናየዋለን። ኢንተርኔት እንትኑን አስገብተን አሁን ልዑል እንግዲህ ወንድማችን እርሱ ነው ብዙ ጊዜ ስንጠብቀው የነበረው። በእውነት በብዙ በተጣበበ ሁኔታዎች ውስጥ ሆኖ እኛን ለማገልገልና ያለውን ነገር ለማካፈል መጥቷል። እንደርሱ አይነት ደግሞ ወንድም በመካከላችን በመኖሩ በጣም ነው ደስ የሚለን። ለምን በቋንቋችን በቀላሉ ሊያስረዳን ሊመክረን የሚችል ሰው፣ ያለውን እውቀት ሊያካፍለን የሚችል ሰው፣ ከኛው ከራሳችን ዜጋ ውስጥ እንደዚህ አይነት ሰዎች መውጣታቸው ትልቅ ነገር ነው እና እግዚአብሔርን ስለ እርሱም እናመሰግናለን። ቦታውን ለእርሱ እሰጣለሁ። እንግዲህ
የእንትኗን ፔኗን አስገባ። ያደርጉኛል የሚለውን ነገር ሳይሆን የሚያስበው እንዲህ ይሰጡኛል አለ፣ ቸርነታችንን ነው የሚያስበው ከእንትናችን ከቁጣችን ነው። እና እንዲህ አይነት የ psychological ጨዋታዎች በጣም እና እነዚህ ሁሉ የሚመጡት በምንድን ነው? እንደዚህ አይነት የ foreldrakurs የሚባሉ አሉ። Föräldravejledning እንደሱ አይነት ነገሮች በጣም tidlig ነው መጀመር ያለባቸው። የሰው ልጅ እዚህ ሀገር ከመጣ ችግሩ ብዙ ሰው አያገኝም። ችግሩ ሲመጣ መውጫውን ቀዳዳውንም አያውቀውም እና ያ ችግር ይመጣል። ለዚህ ነው አሁን እንደዚህ አይነት initiative መወሰዱ በጣም በጣም በእውነት ነው የምላችሁ ዛሬ እግዚአብሔርን በጣም ነው የተደሰትኩት። ከሀገሬ ሰው ጋር እንደዚህ ፊት ለፊት ተገናኝተህ እንደው መወያየት መቻላችን ነው። ብዙ ጊዜን ያጠፋሁት ከሌላ ሀገር ዜጋ ሰዎች ነው። ያው ነብይ በሀገሩ ነው እና አዎ እውነቴን ነው። እኛ አንመችም፣ ለአድማ አንመችም፣ ለፍቅር አንመችም፣ ለመወያየት አንመችም፣ ለብዙ ነገር አንመችም ማለት ነው። በ social በ group ለሚደረግ ነገር ግን የሚደንቃችሁ ልጆችን አስተዳደግ በተመለከተ ባርነሃገን እንትን ያልሽኝ social relationship አንደኛው dimension ነው።
የ social relationship በተመለከተ በጣም ፈረንጆች ለብዙ ጊዜ ያጠኑን ነገር ምን እንደሆነ ታውቃላችሁ? የ team work ላይ በጣም ደካማ ነው። የ team work ላይ ለነገሩ አንድ ሰው ትዝ ይለኛል። ልጆቼ ሰማችሁ ልጆቼ፣ እኛ ማራቶንና እንትን በየዓመቱ ወርቅ የምናመጣ እውነት እግር ኳስ የሚያቅተን መሰላችሁ? እኛ እኮ እሱን ማሸነፍ እንችል ነበር፣ ግን እኔ ላግባ እኔ ላግባ ብቻችን ስንሽቀዳደም የ team work በ culture ኣችን ውስጥ አላዳበርንም። ያ ራሱ በጣም በጣም ትልቅ እንቅፋት ሆኖ በልጆቻችን ላይ እንኳን observe የሚደረግ ነገር ሆኗል። በየትምህርት ቤት ወየምኑ ብቻውን የሚሰራ ነገር አሁን እስቲ ወደ ትምህርት ቤት ወደ ድሮ ወደኛ አገር ሂዱ ስትሄዱ ፈተና አለ። ማታ ሲቀጠቀ እየቀጠቀጠ እናጠናለን እና እዛ ትሄዳለህ። አንደኛ ወጣ ከሌ ሶስተኛ ወጣ እከሌ እንደዚህ እየተባለ እየተወዳደርን በዚህ አይነት system ነው ያደግነው እንጂ እስቲ እናንተ ሶስት አራታችሁ ሆናችሁ ይሄንን topic በተመለከተ ሶስት ገጽ ወረቀት ጽፋችሁ ነው ተብሎ እንዲህ አይነት አየው even አሳያችንን እንኳን የማቀናጀትን ትምህርት እንኳን በትምህርት ቤት ደረጃ እንኳን እከሌ ማስተርስ አለው ብለው የለውም። ያ በኋላ ግራ ይገባዋል ከህዝቡ ጋር እንዴት አድርጎ team work እንዴት እንደሚሰራ እና ግራ የተጋባ ትውልድ ላይ ነው አሁን ያለ ነው። አየው ዝም ብሎ PhD ውን ምናምኑን ጭኖታል፣ ግን he doesn't know team work የለም። ገባ? እና እንዲህ አይነቶቹ እንትኖች አሉ እና መንግስት በጣም በዚህ ነገር ላይ በነገራችን ላይ ልመለስ በጣም እየተተቸበት ነው። ግን እኛ ደግሞ responsibility መውሰድ አለብን። ልክ እዚህ እንደወሰድ ነው አሁን የሚሄድባቸው ኩርዲስታኖች responsibility ስለወሰዱ ስልክ ደውለው ጠሩ እና ልናነጋግር እንፈልጋለን። ምክንያቱም ብዙ ችግሮች እኛም አሉ፣ ልምናነሳ የምንፈልጋቸው ጥያቄዎች አሉ። ካኑካ አሁን ይሄ ማነው ከመንግስት አይደለም የመጣው፣ ራሳቸው አዩት። This is my problem፣ ይሄ የልጆቼ ጉዳይ እኔን ይመለከተኛል፣ የኔ ጋር ያሉትን ማህበረሰቡን ይመለከታል። እኛው ራሳችን discuss አድርገን ጥሩ solution መፈለግ አለብን። You see እስካሁን ብዙ ችግራችን ምንድን ነው እንዳልኩት የራሳችንን survival skill እዚህ ዝም ብለን ለመኖር በምናዳክርበት እንትን ብዙ ነገሮችን ረሳን። ለምሳሌ ልጆቻችን እንዴት አድርገን እናሳድግ? መጀመሪያ ደረጃ እኮ ልጆቻችን እንዴት እናሳድግ ብሎ ያ ሁሉ ወላጅ አሁን እዚህ እንደተሰበሰባችሁ ጥረት እኮ አድርጎ ቢሆን ኖሮ እነዛ አከርሼልቫ ሩሱ ጋር አብሬያቸው የሰራኋቸው ልጆች እኮ አይኖሩም ነበር። ትምህርት ቤት በጣም boring ሆኖባቸው ልጆቹ እኩል ከ Norwegian ተማሪዎች ጋር መሄድ አልቻሉም። ምን አይነት psychological torture እንደሆነ አስበው። ቤት ቢሄዱ ልክ Norwegian ልጅ ከቤቱ የሚያገኘው የትምህርት እርዳታ በቤቱ ውስጥ የለም። ይህ በአካባቢውም ያንን kunnskap build የሚያደርግለት የለም። ስለዚህ ምን ይመርጣል? ፎርፎ በትምህርት ሰዓት እዛ ሄዶ ወይ ሲጋራዋንም ያለችዋንም የጉርምስናዋንም የምኗንም መጠጧንም ቢራዋንም ገባ። ያ that is only alternative። ማንም alternative አልሰጠውም። ግን አስቀድሞ እንደ ማህበረሰብ ተደራጅቶ ቢሆን ነው እነዛ ልጆች እኮ ትምህርት ቤት boring ሲሆን ትምህርት ቤት በጣም እያስቸገራቸው ነው፣ ምን እናደርግ? እስቲ ያስቡት። እዚህ አሁን እዚህ የተሰበሰቡ ሰዎች ልጆች እያስቸገራቸው ነው፣ ምን እናደርግ? በየትኛው ቦታ ላይ ነው ደካማ ነገር ያለባቸው? ይሄን ነገር አንድ ላይ ሆነን ልንወጣው እንችላለን። በዚህ ማን ናቸው ጎበዝ ጥሩ ስራ ሰርተው ያየሁት? እውነቴን ነው የምላችሁ፣ ሩስ ሚሊዮ ላይ ሁሉንም አይነት ዜጋ አግኝቻለሁ። ስሪላንካ ግን አላገኘውም። ስሪላንካ አላገኘውም። Already build ራሳቸውን አድርገው mathematic ለሚከብደው mathematic አስተማሪ አዘጋጅተውለታል። ምን ለሚፈልግ ሁሉ ነገር አዘጋጅተውለታል። የ fritid problem አለብኝ ለሚለው fritid አዘጋጅተውለታል። Spennende የሆነ ነገር እስከ ምንድነው የተለያየ activity ከ ski አንስተህ እስከ ምንድነው የሀገር ምንድነው jakt እስከ ሁሉም ነገር አዘጋጅተውለታል። ስለዚህ ልጁ ታንጾ ነው የሚያድገው። ገባ? ሌላው Norwegian ልጅ የሚያገኘውን ነገር አጥቶ አይደለም የሚያድገው። ግን ይሄ የማህበረሰብ ጥንካሬንም ይጠይቃል። ስለዚህ let's take responsibility።
Integrate ማድረግ።
20 ሰዓት ሆነ። አሁን
እንግዲህ እንትን ከማለት በፊት አንድ ነገር እናሳይ፣ ለአንተ በሚጠቅም አብረን ያልነው።
Okay፣ ግን አንድ ጊዜ አንድ ጥያቄ ልጠይቅ።
እኔ ማለት የምጠይቀው አሁን barnevern ማለት ነው፣ አንድ ሰው በቂም በቀል ተነስቶ ልጄን ማለት ያላየው እንደዚህ ታደርጋለች ብሎ ቢል ማለት ነው። ለምሳሌ ከጎረቤት ወይም ከአካባቢ ቢልና ቢነግራቸው መጥተው ቀጥታ ነው መውሰድ የሚችሉ?
አይ፣ መጀመሪያ ማድረግ ያለባቸው የሚለው ህጉ undersøke ማድረግ አለባቸው። መመርመር። የሚመጣው እቤት መምጣት ይችላሉ። እምቢ ማለት አይቻልም። ይገባሉ። የቤቱን አቀማመጥ፣ ንጽህናው፣ የልጆቹ መጫወቻ ቦታ አላቸው ወይ፣ መተኛ ቦታቸው ትክክለኛ ነው ወይ፣ የሚያስፈልጋቸው need ውስጥ አለ፣ ቃኘት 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 ያደርጉታል። ከዛ በኋላ ልጁን ወስደው አንድ ክፍል ቤት ውስጥ ማነጋገር ለብቻው ይችላሉ ይላል። እምቢ ማለት አይቻልም። ልጁን ማነጋገር አለ። ከዛ በኋላ የሚያመጧቸው ደግሞ ጥያቄዎች አሉ። ምንድን ነው አኗኗራችሁ እንዴት ነው? አበላላችሁ እንዴት ነው? አተኛኛችሁ እንዴት ነው? ምን ጊዜ ያላችሁ ምናምን። አሁን በጣም ብዙ invandrare የተቸገረበት ነገር structure የለውም። አንዳንድ ጊዜ 19 ሰዓት ይተኛል፣ አንዳንዴ 21 ሰዓት ይተኛል። አንዳንድ ጊዜ ይሄ በጣም የተዘበራረቀ እና እነዚህ ሁሉ ነገሮች እኛ farlig ነው አይደለም ብለን የምናስበው ነገር ማለት ነው። በዚህ ሀገር አይን አስተዳደግ አይን ሲታይ farlig ነው። ምክንያቱም structure እና የፕሮግራም መሰረት መኖር አለበት። የቀኑ routine standard መሆን አለበት። ቅዳሜና እሑድ ደግሞ የ fritid ከሆነ ደግሞ ከማን ጋር ነው የሚውለው? እንዴት ነው የሚያሳልፈው? ዝም ብዬ ቴሌቪዥን ላይ አይ፣ እሱ ላይ እንኳን ትንሽ እንትን ነው። ግን እስቲ ልጁ ጥሩ አይደለም፣ እስከ midnight ድረስ ነበርኩ ብሎ ቤት በሆነ አጋጣሚ
የኔ እኮ ሌሊት 1 ሰዓት ሁሉ ያለ።
እኛ ራሳችን ተቀይረናል እኮ እዚህ ኖረን።
እኔ ብዙ ጊዜ ምን አየው፣ ትንሽ ልጅ
የመድኃኒዓለም።
ትንሽ
1 ሰዓት ድረስ ነው።
ብዙ ጊዜ ያየሁት ምንድን ነው፣ ትንሽ ልጅ ማለት አንዳንድ ጊዜ አንድ ነገር ይፈጥራል። ግን ትንሽ ልጅ፣ ህፃን ልጅ በ vogel 10 ሰዓት፣ 11 ሰዓት ማታ። አዎ፣ እና norsk ሳይሆን የውጭ ሀገር ሰው እና ይሄንን እነሱ ሲያዩት ምን ያስባሉ? ይሄ ምንድን ነው የሚያስቡት? አይ አይ ሰርግ አለ ወይ አለ አያስቡም። እና ሰለሞን ብለዋል መጀመሪያ ልጅ ለማሳደግ በጣም ትልቅ ዋጋ ያስከፍላል። በጣም ትልቅ ዋጋ ያስከፍላል። Life ኣችን ማለት routine ኑ የለመድነው ነገር ምናምን ሁሉ ነገር እንድንጥል ያድርገናል sometimes። እና ከ barnevern አብሮ መስራት ይሻላል against ከመሆን። ምክንያቱ against ስንሆን ምን ያስባሉ እነሱ? አንድ ነገር አለ። ግን አብሮ መስራት ጥሩ ነው። እንደገና ደግሞ ያው ህግ አለ፣ መብት አለ። አንድ ቢፈሩት ነገር በጣም ምንድን ነው? Skriftlig። አሁን እነሱ ከመጡ፣ ቤትሽ ከመጡ ወሰዱ፣ ካለ ህግ ወሰዱ፣ ምንም ሳይነጋገሩ፣ ምንም እንትን ሳያድርጉ እንደ ህጉ መሰረት መጀመሪያ ከእነሱ ጋር እንትን አዎ፣ አያስፈልግም።
Dialogue ያስፈልጋል፣ ንግግር አለ።
ግን በኋላ ሄዶ መጻፍ skriftlig የሆነ ነገር በጣም ያስፈራቸዋል። ለምንድን ነው? ህጉ እነሱ ከሰበሩ እዛ ጋር ዋጋ ያስከፍላቸዋል እነሱ። አዎ። እና አሁን ለምሳሌ በአንቺ case ውስጥ ማድረግ የምችይው መጻፍ ትችያለሽ። ለማን ነው የምጽፊው? ለ barnehage ነው መጻፍ የምችይው።
አሁንማ ሁሉ ነገር
I know፣ ግን ምን መሰለሽ፣ እነሱ ይማራሉ አንድ ነገር። ብዙ ጊዜ የኛ የውጭ ሀገር ሰው ምንድን ነው የምናደርገው? በቃ ይቅር፣ ይሄ ጨርስ ያልቃል። እንዴ ቢጨረስ ከተጨረሰ በኋላ ለ barnehage እንደዚህ ደረሰብኝ፣ በዚህ ጊዜ ውስጥ እንደዚህ ነው እኔን ያገኘሁት። ያለፍሽበት አንቺ ብቻ ነው የምታውቂው፣ ማንም ሰው አያውቅም። እሱን መግለጽ ትችላለሽ በደብዳቤ እናንተ።
አሁን ልጄ ከተመለሰ በኋላ ወይስ በኋላ ነው ወይስ አሁኑኑ ነው የምትይው?
አሁን አንቺ የጀመርሽው already process አለ አይደለም? ግን እነሱ አንድ ነገር መማር አለባቸው። ገባሽ? አሁን ለምሳሌ አንቺ underestimate ያድርጉሻል። ለምንድን ነው? አታውቂ ህጉን፣ culture ኡ አታውቂም፣ ብዙ ነገር አታውቂም። እና ስለዚህ underestimate ስላደረጉ ዝም ብሎ ነጥቆ ካንቺ። አዎ፣ አሁን የጀመርሽው process አለ፣ እግዚአብሔር ይርዳሻል። ግን እነሱ እንዲማሩ መጻፍ ትችያለሽ።
Okay፣ እስኪ አሁን አንድ የመጨረሻ እንትን የምንለው ወላጅነት ዋጋን ያስከፍላል። ዋጋን ደግሞ እንዴት ያስከፍላል የሚለውን እስኪ አንዲት ነገር እንመልከት። አንድ ወላጅ አባት ለልጁ ያደረገውን መስዋዕትነት የሚያሳይ ነው።
በተወሰነ ደቂቃ።
በቦታው ነበር።
ኢንተርኔት አገኛችሁ?
ያ የያዛችሁ
እንደዚህ አይነት ነገሮች ወደፊትም እንደሚቀጥሉልን እናምናለን እና ብዙ የውይይት ጊዜዎች እንዲኖሩ በጣም እንወድሃለን።
Thank you. እሺ።
እናመሰግናለን።
Thank you በጣም።
ጃኬት።